السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህች አጠር ያለች ማስገንዘቢያ የምትሆነው አህባሾች ይዘውት የመጡትን ማምታቻ ማጋለጥ ይሆናል ማለት ነው። አህባሾች እንደምታውቁት ሀገራችን ላይ ጥመታቸው ሲነገርባቸው ህዝቡ ሲነቃ ምን ይላሉ? እኛ የአራቱ መዝሀብ ተከታዮች ነን ይላሉ። ዘወር ብለው ደግሞ አሁን ጉልበት ሲያገኙ አይን አውጥተው በድፍረት ምን እያሉ ነው? በኒ መስጂድ ላይ በለጠፉት ማለት ነው። የአሻዒራንና የማትሩዲያ መንገድ ከሀበሻ ዑለማዎች ጎን በመሆን እናስቀጥላለን የሚል ደግሞ አንድ የአዲስ አበባ ሙስሊም ወጣቶች ማህበር የሚል መጥቷል። ማን የመረጠው? የፖለቲካ ፓርቲ ነው እንዴ? በማህበር የአዲስ አበባ ሙስሊሞች ወጣቶችን ወክለናል። እነማን ናችሁ ሲጀምር እናንተ አዲስ አበባ ውስጥ ያለውን ወጣት እንድትወክሉ ማን የፈቀደላችሁ? በአዲስ አበባ ወጣት ስም ይሄን ንግግር እንድትናገሩ ማለት ነው። እኛ አላህ ያዘዘን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸውን ብቻና ብቻ እንድንከተል ነው እንጂ አሻዒራና ማትሩዲያ የሚባሉ የጥመት መንገዶችን እንድንከተል አይደለም። ከሀበሻ ዑለማዎች ጎን የሚባል ደግሞ ማጭበርበሪያ የለም። ሀበሻ ውስጥ ጥቂት ቢሆኑም እውነተኛ ዑለማዎች አሉ። ብዙ ቢሆኑም አጭበርባሪ ዑለማዎች አሉ። ይሄ ትውልድ የገደለ አገር የገደለ ሙስሊሙን ያኮላሸውን ጫት በኒ መስጂድ ላይ ቆሞ ዑለማ ተብሎ ማለት ነው። ጫት ሸርጡ ተጠብቆ ስላልተቃመ እንጂ መሻይኾቻችን ጫት ቅመው ዝናብ ያዘንቡ ነበር እያለ የሚዋሽ የሚቀጥፍ ሰው አለ የለም? ይሄን ዑለማ ልትሉኝ ነው? ያላህን ስምና ባህሪያት አይቀበልም። በግምት ነው ደግሞ ፈትዋ ራሱ የሚሰጠው። ዒልምም የላቸውም። ካባ ስለለበሰ እኮ አንድ ሰው ዓሊም ነው አይባልም። ግን ወደ አህባሾቹ ማምታቻ እንምጣ። የአራቱ መዝሀብ ተከታዮች ነን ይላሉ። ዞር ብለው ደግሞ የአሻኢራና የማትሩዲያ መንገድ ነው የምንከተለው ይላሉ። አራቱ መዝሀብ እነማን ናቸው? አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ። አሻኢራ የተባለው የጥመት መንገድ መቼ ነው የመጣው? አቡል ሐሰን አልአሻሪ የተባለ ግለሰብ ነው ይዞት የመጣው ይሄንን አቂዳ ማለት ነው። ይሄንን ኸቢስ ቆሻሻ የሆነ እምነት ማለት ነው። አራቱ አኢማዎች መቼ ሞቱ? እሱ መቼ ሞተ? አቡል ሐሰን የተባለው ሰውዬ ማለት ነው ረሂመሁላህ ቶብቶ ነው የሞተው። አቡ ሐኒፋ 150 ሂጅራ ላይ ነው የሞቱት። ኢማሙ ማሊክ 179 ሂጅራ ላይ ነው የሞቱት። ኢማሙ ሻፊዒ 204 ሂጅራ ላይ ነው የሞቱት። ኢማሙ አሕመድ 241 ሂጅራ ላይ ነው የሞቱት። አቡል ሐሰን መቼ ነው የሞተው? ኢማሙ አሕመድ ራሱ መቼ ነው የሞቱት አልኳችሁ? 241 ላይ። አቡል ሐሰን መቼ ነው የሞተው? አልአሽዓሪ ረሂመሁላህ 324 ሂጅራ ላይ ነው የሞተው። አራቱ መዝሃቦች እንዴት ብለው ነው የሱን መዝሃብ የሚከተሉት? አህባሾች ምን ስለሚሉ እኛ የአራቱን መዝሃብ ነው የምንከተለው ይላሉ። አቡል ሐሰን የመጣው 324 ላይ የሞተው ማለት እነሱ የሞቱት 150 አቡ ሐኒፋ ረሂመሁላህ፣ ኢማሙ ማሊክ 179 ረሂመሁላህ፣ ኢማሙ ሻፊዒ 204 ረሂመሁላህ፣ ኢማሙ አሕመድ 241 ረሂመሁላህ። ተመልከቱ የአህባሾችን ማጭበርበሪያ። አራቱ መዝሃብ አሻኢራን ማትሩዲያን አይደለም ሲከተሉ የነበረው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለምንና ሶሃባዎቻቸውን ነው። እኛ እንድንከተል የታዘዝነው ሐታ እነዚህ አራቱ መዝሃቦች የሚባሉት ሐቅን ገጥመው ሲመጡ እንጂ ማሊክ የተሳሳቱበት ቦታ ሊኖር ይችላል። ሻፊዒ ልክ የሆኑበት ቦታ ሊኖር ይችላል። ሻፊዒ የተሳሳቱበት ቦታ ሊኖር ይችላል። አቡ ሐኒፋ ልክ የሆኑበት ቦታ ሊኖር ይችላል። ከዚህ ምን እንይዛለን? እንድንከተል የታዘዝነው ሐቁን ነው። አላህ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ነው ያለን። መልእክተኛውን የሚቃረን ሰው እውነቱ ከመጣለት ግልጽ ከሆነለት በኋላ ከአማኞቹ መንገድ ውጭ ያለን መንገድም የሚከተል የሆነ ሰው ከሰሃባዎቹ መንገድ ውጭ ያለን መንገድ የሚከተል ሰው ወደ ዞረበት እናዞረዋለን፣ ወደ ተሾመበት እንሾመዋለን አለ። ጀሃነም እናስገባዋለን፣ መመለሻይቱ ከፋ አለ። ስለዚህ ይሄ አሻኢራ የተባለ 300 ክፍለ ዘመን ላይ የመጣ ነገር አንከተልም እኛ። አሻኢራዎች ለምሳሌ ላምጣላችሁ። ማንም ኢትዮጵያ የሚያውቀውን እጃችንን ወደ ላይ አንስተን የምንለምነው አላህ ከፍጡራኑ ሁሉ በላይ ከሰማያት በላይ ከአርሽ በላይ አለ ብለን ነው። የማንን ማስረጃ ይዘን? የነብዩ ሰለላሁ ዐለይሂ ወሰለም ምን ያሉበትን አንድ ባሪያ እጁን ወደ አላህ አያነሳም አሉ። ይሄው ዱዓ ላይ የምናነሳው ማለት ነው። እጁን ወደ ላይ አያነሳም አሉ። እጁን ወደ ላይ ማንሳት ወደማ እጁን ወደ አላህ አያነሳም አሉ። ይሄው ወዴት? ወደ ላይ የምናነሳው ማለት ነው። አላህ እኮ ያፍራል አሉ። ያንን እጅ ባዶ መመለስ አሉ። ይሄን ይዘን እኛ ምን እንላለን?
ጌታችን አላህ ከአርሽ በላይ ነው እንላለን። አህባሽ የሚባሉት የጥመት ቡድኖች፣ አሻኢራ የሚባሉት፣ ማትሩዲያ የሚባሉት ይሄን አንቀበልም፣ አላህ ከአርሽ በላይ ነው አንልም ይላሉ። ለምሳሌ ሁለተኛ ሌላ ምሳሌ አላሁ ሱብሓነሁ ወተዓላ ይወዳል እንላለን። እነሱ ምን ይላሉ? አይ ይወዳል ለማለት የተፈለገው አጅር ይሰጣል ለማለት እንጂ ለሌላ አይደለም ይላሉ። አያምኑ። ሶስተኛ ምሳሌ አላህ አደምን በሁለት እጆቼ የፈጠርኩት ብሎ እጆች እንዳሉት ሲናገር እኛ እውነተኛ አማኞች የነብዩ ሰለላሁ ዐለይሂ ወሰለምና የሶሃባዎቹን መንገድ የምንከተል ምን እንላለን? አዎ ለአላህ ሁለት እጆች አሉት አደምን የፈጠረበት እንላለን። እነሱ ምን ይላሉ? አይ አላህ ኃይሌ ለማለት ፈልጎ ነው፣ ቁድራ ለማለት እንጂ እጆች አይኖሩትም ከፍጡራን ጋር ይመሳሰላል ብለው ያጭበረብራሉ። ቁድራ ኃይል ማለት ነው። ኃይሎች ተብሎ ይጠራል እንዴ? አላህ እኮ ቢየደይ ሲል በእጆቼ ነው ያለው። ግልጽ ነው በእጆቹ እንደሆነ። ልክ እንደዚህ አላህ ይወዳል ሲባሉ አያጸድቁ፣ ይሄንን ከፍጡራን ሁሉ በላይ ነው አይቀበሉ። ስለዚህ ኡመተል ኢስላም አሁን ደግሞ መጅሊስ ካልመሰረትን ብለዋል። እዛ ላይ ምን ያሉበት አሻኢራና ማትሩዲያ የተባሉት እነዚህ የጥመት መንገዶች ካልገቡ ነብዩ ሰለላሁ ዐለይሂ ወሰለም ይሁን ነብዩን ከነፍሳቸው በላይ የሚወዱት ሶሃባዎች ያላከበሩትን መውሊድም መተዳደሪያ ደንቡ ላይ ካልገባልን ይላሉ። አላሁ ሱብሓነሁ ወተዓላ ብጥስጥሳቸውን ያውጣው። ኡመተል ኢስላም ንቁ፣ ሐቅን ያዙ። አላህ ሐቅን ከያዙት ጋር ነው። ስለዚህ አህባሾች፣ አሻኢራዎች፣ ማትሩዲያዎች ድብን ያሉ የጥመት አጭበርባሪዎች ናቸው። ይሄው አቡል ሐሰን አልአሽዓሪ የተባሉት ረሂመሁላህ 324 ሂጅራ ላይ የሞቱትን ሰው ይከተላሉ። ደግሞ ምን ይላሉ? እኛ እኮ የአራቱ መዝሀብ ተከታዮች ነን ይላሉ። አራቱ መዝሀቦች ሲጀመር አቡል ሐሰንን የት ያውቁትና? እሱ ይዞ የመጣውን ያን የጥመት መንገድ ከመቶበቱ በፊት ማለት ነው የት ያውቁታል? አራቱ መዝሀቦች ሲከተሉ የነበረው ነብዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸውን ነው። ስለዚህ በሐቁ ጎዳና በጥንቱ በሰለፊያ ነብዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው በነበሩበት ላይ በዛ ላይ ብቻና ብቻ እንሰባሰብ። ስለዚህ እንንቃባቸው የአላህ ባሪያዎች ሆይ፣ ባጢልን አላህ አይረዳም። ፈማዛ ባዕደ አልሐቅ ኢላ الضلال፣ ከሐቅ በኋላ ጥመት እንጂ ምን አለ ብሏል። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።